አንተ ዴቭ ማን ነው ሰውየው? ስማ እንዴት
I know, I know, I know እኮ፣ I know, I know, I know። ሀኒ ግን እንዴት ነሽ? በእናትሽ አሜሪካ ተመቸሽ አይደለ? በስመ አብ።
ሀኒ ስትለኝ እየመሰላቸው ነው። ሀኒ የቤት ስሜ ነው። እሺ።
የቤት ስሟ ነው ሀኒ። እኔ እኮ ግራ ገባኝ። በቃ ክርስቲ ብዬ ጠራሻለሁ። በቃ ችግር የለውም ክርስቲ።
አዲስ ነገር ሆነባቸው። ሀኒ የቤተሰብ ምናምን ሀኒ ነው።
I know። እና ክርስቲ እንዴት ነሽ ግን? በነገራችን ላይ በጣም ይቅርታ by the way ለአንቺ ሳልነግርሽ ሁላ ነው እንደዚህ ያደረኩት። Like መጀመሪያ የራፋን ቪዲዮ post አደረኩኝ። ከዛ በኋላ ልጅ ነው እንዴ ይመስላል እንኳንም ለዚህ ነበር የጠፋው ምናምን ሲሉኝ፣ ከዛ በኋላ ነው እንትን ያልኩት፣ አባባስኩት ነገር aggravate አደረኩትና ምናምን ነገር እና I know።
እኔ ሲጀመር አመልህን ስለሚያውቁ እንደዛ የሚወስደውን የመሰለኝ ሰው እንጂ እንደዚህ serious ነገር እንደሚሆን ባቅ ነው።
I know። ደግሞ by the way አንደኛ tag አረግሽ ነበር እኮ ቪዲዮዎቻችን ላይ፣ የአንቺንም account ማለት ነው። ሁለት plus ደግሞ አንደኛ እንደዚህ ለእንትን የሚፈላለግና ጠብ ያለበት ሰው tag ለመደረግ block ነው የሚደራረገው። ሁለተኛ ደግሞ vlog travel እናደርግ ነበር እኮ አይደለ ክርስቲ?
ችግር የለውም። አይ አሁን ነግሬያቸዋለሁ።
እና
አስታውስ ነው።
ነቢል ራሱ ነቢል yeah, exactly። እኔ እኮ ነቢልን ላመጣው ነበር ጎትቼ በነገራችን ላይ ምስካሪ።
እንደዚህ like seriously የሚወስደው ከዴቭ ጋር እንዴት እንደተዋወቅን ልንገራችሁ። ዱባይ እኔ ባሌ ልጄ የመጀመሪያ ልጄ ብቻ ነበር የተወለደው። ከዛ ኮቪድ ጊዜ ነበር የተወለደው እና ልጄ ከዛ ወንድሜ ምናምን ተሰብስበን ከዛ ነው airport ላይ ወንድሜ አይቶ ያወቀው። ቲክቶክ ምናምን ደግሞ እኔ አልጠቀምም ነበር እና በዛ ነው ከዛ ተዋውቀን እንደዚህ አንድ ላይ ብዙ ስራ የሰራ ነው እንደ families ምናምን የሆነ የመጣ ነው እንጂ ሁለተኛ እንደዚህ አይነት ነገር እንዳትሰራ ተብለሃል። Yeah, እና በቃ እኔ ባለፈውም ስጠይቀኝ ምናምን just ያመናችሁም ራሱ አልመሰለኝም። እንዳልኳችሁ ደግሞ ወደኋላ ብትመለሱ በጣም ብዙ ቪዲዮ አለ ምናምን። በቃ አባቱም ነው ደግሞ የሚመስለው ልጄ እና ራፋ ተወልዶ ነው ያወቅኩት። ከዛ በኋላ ነው የምተዋወቀው ከዴቭ ጋር። ከዛ በቃ ያው ኬንያም ምናምን travel እያደረግን ሰራን ቪዲዮዎች collaborate አድርገን ምናምን በቃ እንደዛ እንደዛ ነው ትውውቃችን። እና ዱባይ airport ከተገናኘን በኋላ እኩል ቀን ነበር የደረስነው እዛ። እዛ ቪዲዮዎች ሰራን ምናምን፣ እሱም ለ vacation እኛም ለ vacation ስለነበረ አንድ ላይ ተዝናናን ምናምን። በቃ በዛ በዛ more ስራዎች እየሰራን መጣን እና ለዛ በቃ ያው ሳክስ ነው የማወራው ምናምን ስለሚል ዴቭ ሳክስም አይደለ ስሙ ማንም ሰው ያምነዋል ብዬ አላሰብኩም ነበር ምናምን እንጂ አንዳንድ comment ምናምን እያየው ነበር፣ ግን በብልግና ወይ approach ስለሚያደርጉ አንዳንድ ሰዎች like ከስድብ ጋር ወይ ምናምን ስለሆነ በቃ ያው social media ላይ ደግሞ ያለ ነው ብላችሁ አይታችሁ ታልፎታላችሁ። ግን በቃ እንዳልኳችሁ ነው።
አዎ exactly, I remember እኮ ዱባይ እንትን ሻንጣ ምናምን ማሳለፊያ ክቡ ነገር እዛ ላይ እኮ ነው ጆኤል መጥቶ ተዋውቀን ምናምን። ከዛ መጀመሪያማ ይሄ ልጅ በቃ ይሄ ልጅ እውነት content creator ነው ምናምን ምናምን ሁላ ብለሽኝ ነበር። If you remember። ኧረ ይሄ አያዋጣም።
አላየሽውም ምናምን አለኝ ወንድሜ እና አይ እኔ አላውቀውም ምናምን አልኩት። ከዛ በቃ ያው በዛ በዛ ነው የተዋወቅነው።
I'm sorry, አይ I'm so sorry። እሺ።
አይ ችግር የለውም።
ብቻ ያው exactly በቃ የራፉቲን ቪዲዮ ትዝ ካለሽ እንደውም እዛ ዱባይ ላይ ራፉቲን አግኝቼው እዛ ቪዲዮ እዛ ዋና እንትን swimming pool ውስጥ ቪዲዮ ቀረስኩት ምናምን ነገር።
ሰው ያቋረጥ Kiss Me የሚለው የኬንያ እኔ ዴቭ ነቢል ሆነን ሄደን እዛ እንትን dare እየተጫወትን ነበረ እና ከዛ ያው ግንባሩ ላይ "Kiss me" የሚለውን ተጽፎበት ኬንያ መንገድ ላይ ወጥቶ ሰዎች እንዲያዩት ምናምን እንደዛ የተቀጣጣ ነው ቅጣት ነው የነበረው እንጂ ሌላ ነገር የለውም። ዩቲዩብ ላይ እኮ አለላችሁ እንዳለ ቪዲዮ የክርስቲያን ሾው ዩቲዩብ ላይ ብትገቡ አለላችሁ።
Exactly, በጣም ብዙ ቪዲዮዎች ሰርተናል እኮ። ነቢልን ሁላ invite አድርገነው ነበር። If you remember ነቢልን።
ብሩ ጉዳይስ የምን ብር? የቱ ብር?
ብር ያለው ይሄ የልደት ምናምን ብር ሰጥቻለሁ ነው ያልኩት። እሱ ነው።
እሺ፣ ስንት ብር ነበር የሰጠኝ?
ልትመልሽልኝ ነው እንዴ?
እ?
ልትመልሽልኝ ነው? ደስ ይለኛል። በእናትሽ አሁን ያለሁበት ሁኔታ እኮ
$1200 ለልደቱ።
የልደቱ አለ፣ 1200 አለ ምናምን።
$1400። አይ እኔ እንጃ ምን ምን እንዳወራ አልሰማሁትም ነበር እና ለዛ አላውቅም። እንደዚህ live ራሱ አንድ ላይ እኮ ቀድመው ገብተዋል መሰለኝም ነበር ሚኪ ሲደውልልኝ፣ ትናንትናም ደውሎልኝ ነበር እና አይስ freeway ውስጥ ሆኜ አልሰማሁትም በደንብ፣ ግማሽ ግማሽ ነው የሰማሁት። እና live እንግባ ከዴቭ ጋር ምናምን ሲለኝ በቃ just normal live ነው የመሰለኝ እና ከዛ ያ ድጋሚ ዛሬ ደወለልኝ ምናምን፣ ሁላ ነገር happen እንዳደረገ ራሱ አላውቅም።
After all ግን ምንድነው በቃ ዱባይ እና ክርስቲ ከዛ በኋላ ቪዲዮዎች መስራት ጀመርን ምናምን። ከዛ kiss me ራሱ ተብሎ የተጻፈብኝ dare ተደራርገን ነው እሷ እንዳለችው ቅድም እስቲ እዛ ሞምባሳ ላይ እስቲ የኬንያ ሴቶች አሉ አይደለ እና እስቲ ተብሎ ሲያዩ ምናምን ምናምን የ travel vlog ቪዲዮ ነው። So ብቻ አረ እግዚአብሔር ካለ እንደውም እሱን travel ቪዲዮ travel vlog እንቀጥሏለን ክርስቲ አይደለ?
የ travel ኡ yeah እስቲ ወደፊት።
ወደፊት አሁን እና ይሄ ነው በቃ የክርስትና አባት ነኝ የራፉቲ። እና በቃ ራፉቲ ደግሞ 4 ዓመት አልፎታል። በነገራችን ላይ እኔ የ post ኩት በጣም ልጅ እያለ የነበረውን ነው። አሁን 5 ዓመት ሞላው ምናምን።
5 ዓመት አለፈው።
እና በጣም የሚገርምሽ ነገር ማለት ነው አኒ ይሄ medical treatment ያስፈልገዋል ይሄ ልጅ በቃ እያበደ ነው ምናምን ይሉኛል። እና ልክ የነዛን የመጀመሪያውን ቪዲዮ ሁለተኛ ቪዲዮ ከ post ኩኝ በኋላ የ people reaction እያየው በቃ እኔ ራሴ አንቺ ሀዘንተኛ እየሆንኩ ምናምን አልመጣም። ከዛ ይሄ ነው በቃ አንደኛ I was tag እያደረኳት ነበረ ክርስቲን tag አረጋቸዋለሁ ቤክንም እሷንም so ይሄ ነው። ሁለተኛ ነገር ደግሞ people we have to know በደንብ አንድ ነገር social media ላይ ሲወጣና ሲነገር በደንብ analyze አድርገን ማወቅ አለብን የሚለውንም በዛው ለመናገር ነው አይደለ? አዎ። እና ይህን ይመስላል። እና በተረፈ peace ነው።
ሰላም ነኝ፣ ሁሉ ሰላም።
በጣም ተመቸሽ አሜሪካ ምናምን?
እመለሳለሁ።
ተመለሽ ተመለሽ። Of course, of course። እና በቃ ይሄን ይመስላል። እና ከዛ በኋላ ተነሳስቼ ያደረኩት ነው። አንድ ሁለት ቪዲዮ ከ post ኩ በኋላ ሰዎች እንደዚህ ነው እንደዛ ነው ምናምን ሲሉ ከዛ እስቲ ብዬ የከዚህ በፊት footage ኦቻችንን የዱባይ የናይሮቢ ምናምን ዝም ብዬ ከ YouTube ላይ ራሱ YouTube ላይ አለ በነገራችን ላይ The Christine Show ብለው ቢገቡ ያገኛሉ። ከዛ በኋላ እየ post ኩ ምናምን እንትን እያደረኩ ስለቅ ጊዜ በቃ people እና እንደዛ ነው ለማለት ፈልገን ነው። So this is it። እና comeback ም ለማድረግ አስቤያለሁ። እኔ ይህን ነገር አልነገርኳችሁም። So ጠፍቻለሁ 2 ዓመት ካወቅሽ፣ አንድ ዓመት ከ6 ወር እዚህ ኢትዮጵያም አልነበርኩም ምናምን ምናምን። So comeback ማድረግ በደንብ መስራት መልሼ ቲክቶክ ላይ YouTube ላይ በደንብ እንደ ድሮ መስራት ፈልጋለሁ። በራሴ personal case ኦች እንትን አልነበርኩም እና so ዝም ብዬ ያንን ነገር አድርጌው ከዛ comeback ለማድረግ ሳስብ እስቲ ይህን ነገር ምናምን በሚል ጀምሬ ሶስት ቪዲዮ አራት ቪዲዮ ከዛ footage እየቆረጥኩ ምናምን post ሳደርግ ጊዜ reaction ኑ ምናምን በጣም አሪፍ ነው። ከዛ እንዴ ምናምን ብዬ ነው ያደረኩት እና I'm so sorry, I'm sorry, honestly። እና ሳክስ ዴቭ ሳክስ እኮ ነው እኔ ስሜ። ግን አሁን ችግሩ ምንድን ነው ታውቂያለሽ? ያኔ አሁን የሆነ ነገር አሁን ለምሳሌ እንደው ተቸገርኩ እንኳን ብዬ ነገ በመጣ በቃ የሚያምነኝም ሰው የለም። በቃ ይሄ ነው ችግሩ። Anyways አይደለ?
Yeah, አልችልም እና አይ it's okay፣ ቪዲዮን delete አድርገው ምናምን እያሉ ነበር። ያደርገዋል፣ ችግር የለውም።
አረገዋለሁ አድርገው አረ አረገዋለሁ። Everything no problem። Private አድርገዋለሁ። ብቻ thank you so much። አንቺንም እዚህ በቃ ሁላችሁም I know you understand me። በቃ You understand? ብዙ ሰዎች እዚህ ያላችሁ you understand me, I know። አንደኛ ለ comeback፣ ሁለተኛ ደግሞ ዝም ብዬ እስኪ አንድ ፎቶ post አድርጌ ከዛ በኋላ ላርገው ላርገው ብዬ ያደረኩት ነገር ነው እንጂ ሌላ ነገር አይደለም። Anyways በጣም thank you። So ብቻ ከዚህ በኋላ እንግዲህ ያኔ እንገናኛለን ምናምን ቪዲዮ ላይ ምናምን እናወራለን live ላይ። እሺ፣ thank you so much። ደህና ዋሉ ነው ደህና ደሩ ነው የሚባለው እናንተ ሀገር አሁን?
ደህና ዋሉ፣ ቀን ነው።
እሺ፣ ደህና ዋይ።
እሺ ዴቭ፣ bye።
እሺ፣ ቻው።
እራስን ውጣ፣ እኔ ማስወጣት አልችልም።
እሺ። ዛሬ እኮ ለቲክቶክ አዲስ እየሆናችሁ እኔ እኮ ግራ ገባኝ እኮ YouTuber ኦች እኮ በቃ ሉጣ ይኸው ደህና ዋይ ያኔ።
Alright፣ እሺ ዴቭ።
እሺ፣ እስቲ አሁን እስቲ የምትሉኝን በሉኝና የምትሰድቡኝንም ስድብ እስቲ ሰደብ ሰደብ አድርጉኝና ልተኛ እኔ። ሰደብ ሰደብ አድርጉኝ እስቲ። ያው ማየውን ነገር ነው ያደረኩት። I know፣ ግን በቃ በሚለው በቃ ምክንያቱም አንደኛ መመለስ አስቤ፣ ሁለተኛ ዝም ብዬ ቪዲዮን post አድርጌ ከዛ ሁለተኛ፣ ሶስተኛ፣ አራተኛ ቪዲዮ ስ post thank you ቴዳ ቴዳ በቃ ተመችቷል። ይሄ ነገር ይሄ ድራማ እንዴ ነው ተመቸ? My brother፣ አቤት አቤት አቤት፣ ይሄ ድራማ ተመችቷል መቼም hopefully። እና ሚሚዬ ነይ እስቲ፣ ነይ እስቲ ሚሚዬ ነይ እስቲ አንዴ ግቢ እስቲ፣ ሚሚሾ ላውራት እስቲ አንዴ፣ ሚሚሾ ግቢ እስቲ። Okay ሚሻ